ይቅርታ በለኝ ስላልወደድከኝ፣ በልብህ ሳታስበኝ እንዳስብህ ስላረከኝ ይቅርታ በለኝ። አንተ እንደ ቀልድ ላይ ላዩን ኖረህ እኔን ከማልወጣበት ስለመራኸኝ፣ መጣ ብዬ ሳልቀርብህ ለምትመለስበት በቃልህ ባትለኝም በዓይንህ በመልእክትህ ስለማየው ቅንጥብጣቢ ተስፋ ይቅርታ በለኝ። የማይሆን እንድመኝ ስላረከኝ፣ በየደቂቃው ለምታስኮርፈኝ፣ ለምታስቀኝ፣ ለምትናፍቀኝ፣ ላሳሰብከኝ ይቅርታ በለኝ ስላልወደድከኝ።
ደህና ነኝ። አንዳንዴ የመጣሁትን መንገድ ብጠራጠርም፣ አንዳንዴ ራሴን አሳንሼ ባይም፣ በአልጋ ልብስ ተሸፍኜ ባለቅስም፣ ከልፋት ውጭ የድካሜን ፍሬ አለመብላቴን ቢያስከፋኝም፣ አንዳንዴ ነገሮች ሁሉ ቢሰለቹኝና ሁሉንም ትቶ ለመጥፋት ባስብም ደህና ነኝ። እየታገልኩ ነው።
አንዳንድ ነገሮች ላይ ራስ ወዳድ አይደለም፣ በጣም ራስ ወዳድ መሆን አለብን። ወደፊት የማያራምዱን ሰዎች፣ ትዝታዎች፣ በተራመድን ቁጥር ወደኋላ የሚመልሱንን ነገሮች ለመተው በጣም ራስ ወዳድ መሆን አለብን። ህመማችንን በሚያማምሩ ቃላት ስለተረክነው፣ ስላሽሞነሞንነው የምንቀይረው አንዳች ነገር የለም። ትዝታችንን እየተቆጨን የምናወራው ከሆነ፣ ወደፊት አንድ ስንራመድ ሁለት እርምጃ ወደኋላ የሚመልሰን ከሆነ ትዝታችን ምን ይሰራልናል? በሆነ ባልሆነው ለምን እንዘክረዋለን? ቦታ የማይሰጡንን ሰዎች በመፈለግ በሆኑ ሰዎች ለመወደድ ለምን እንጋጋጣለን? ከዚህ ሁሉ ራሳችንን መውደድ አይቀልም? ራሳችንን እንደምንወድ ማሳየው መንገድ አንዱ ወደፊት የማያራምዱንን ነገሮች በመተው የማንፈለግበት ቦታ ባለመገኘት አንድ እርምጃ ወደፊት መራመዳችን ነው። በህይወታችን የመጀመሪያዎቹ አስፈላጊዎች ራሳችን ብቻ ነን። በህይወቴ ምን አይነት ውሳኔዎች ልወስን ትል ይሆናል። ሶስት አይነት ውሳኔዎች አሉ። የባርኔጣ፣ የፀጉር ቁርጥና የንቅሳት ውሳኔዎች። አንዳንድ ውሳኔዎች የባርኔጣ ውሳኔዎች ናቸው። ባርኔጣ አንድ ጊዜ ትሞክረውና ካልተስማማህና ካላማረብህ አውልቀህ ሌላውን ትቀይረዋለህ፣ የሚያምርብህን ታደርጋለህ። አንዳንድ ውሳኔዎች ደግሞ የፀጉር ቁርጥ ናቸው። ፀጉርህን ትቆረጣለህ፣ ግን አትወደውም። አዲስ ቁርጥ ልትሞክር ትችላለህ። ነገር ግን ካልወደድከውና ከአንተ style ጋር ካልሄደ እስኪበቅል የመጠበቅ ሁለተኛ እድል አለ። ፀጉርህ ወደ ቦታው እስኪመለስ ትዕግስት ማድረግ ብቻ ነው። አንዳንድ ውሳኔዎች ደግሞ ንቅሳት ናቸው። ንቅሳት አንድ ጊዜ ገላህ ላይ ካረፈ የሰውነት አካልህ ነው። አትቆርጠውም፣ አትፍቀውም። በመስታወት ስታየውም ሆነ ሰዎች ሲያስታውሱ ያለፈውን ተቀብለህ የወደፊቱን ከመራመድ ውጭ አማራጭ የለህም።
ይቅርታ በለኝ ስላልወደድከኝ፣ በልብህ ሳታስበኝ እንዳስብህ ስላረከኝ ይቅርታ በለኝ። አንተ እንደ ቀልድ ላይ ላዩን ኖረህ እኔን ከማልወጣበት ስለመራኸኝ፣ መጣ ብዬ ሳልቀርብህ ለምትመለስበት በቃልህ ባትለኝም በዓይንህ በመልእክትህ ስለማየው ቅንጥብጣቢ ተስፋ ይቅርታ በለኝ። የማይሆን እንድመኝ ስላረከኝ፣ በየደቂቃው ለምታስኮርፈኝ፣ ለምታስቀኝ፣ ለምትናፍቀኝ፣ ላሳሰብከኝ ይቅርታ በለኝ ስላልወደድከኝ።
አንዳንድ ነገሮች ላይ ራስ ወዳድ አይደለም፣ በጣም ራስ ወዳድ መሆን አለብን። ወደፊት የማያራምዱን ሰዎች፣ ትዝታዎች፣ በተራመድን ቁጥር ወደኋላ የሚመልሱንን ነገሮች ለመተው በጣም ራስ ወዳድ መሆን አለብን። ህመማችንን በሚያማምሩ ቃላት ስለተረክነው፣ ስላሽሞነሞንነው የምንቀይረው አንዳች ነገር የለም። ትዝታችንን እየተቆጨን የምናወራው ከሆነ፣ ወደፊት አንድ ስንራመድ ሁለት እርምጃ ወደኋላ የሚመልሰን ከሆነ ትዝታችን ምን ይሰራልናል? በሆነ ባልሆነው ለምን እንዘክረዋለን? ቦታ የማይሰጡንን ሰዎች በመፈለግ በሆኑ ሰዎች ለመወደድ ለምን እንጋጋጣለን? ከዚህ ሁሉ ራሳችንን መውደድ አይቀልም? ራሳችንን እንደምንወድ ማሳየው መንገድ አንዱ ወደፊት የማያራምዱንን ነገሮች በመተው የማንፈለግበት ቦታ ባለመገኘት አንድ እርምጃ ወደፊት መራመዳችን ነው። በህይወታችን የመጀመሪያዎቹ አስፈላጊዎች ራሳችን ብቻ ነን።
ደህና ነኝ። አንዳንዴ የመጣሁትን መንገድ ብጠራጠርም፣ አንዳንዴ ራሴን አሳንሼ ባይም፣ በአልጋ ልብስ ተሸፍኜ ባለቅስም፣ ከልፋት ውጭ የድካሜን ፍሬ አለመብላቴን ቢያስከፋኝም፣ አንዳንዴ ነገሮች ሁሉ ቢሰለቹኝና ሁሉንም ትቶ ለመጥፋት ባስብም ደህና ነኝ። እየታገልኩ ነው።
በህይወቴ ምን አይነት ውሳኔዎች ልወስን ትል ይሆናል። ሶስት አይነት ውሳኔዎች አሉ። የባርኔጣ፣ የፀጉር ቁርጥና የንቅሳት ውሳኔዎች። አንዳንድ ውሳኔዎች የባርኔጣ ውሳኔዎች ናቸው። ባርኔጣ አንድ ጊዜ ትሞክረውና ካልተስማማህና ካላማረብህ አውልቀህ ሌላውን ትቀይረዋለህ፣ የሚያምርብህን ታደርጋለህ። አንዳንድ ውሳኔዎች ደግሞ የፀጉር ቁርጥ ናቸው። ፀጉርህን ትቆረጣለህ፣ ግን አትወደውም። አዲስ ቁርጥ ልትሞክር ትችላለህ። ነገር ግን ካልወደድከውና ከአንተ style ጋር ካልሄደ እስኪበቅል የመጠበቅ ሁለተኛ እድል አለ። ፀጉርህ ወደ ቦታው እስኪመለስ ትዕግስት ማድረግ ብቻ ነው። አንዳንድ ውሳኔዎች ደግሞ ንቅሳት ናቸው። ንቅሳት አንድ ጊዜ ገላህ ላይ ካረፈ የሰውነት አካልህ ነው። አትቆርጠውም፣ አትፍቀውም። በመስታወት ስታየውም ሆነ ሰዎች ሲያስታውሱ ያለፈውን ተቀብለህ የወደፊቱ
ገደል ግቢ ስትፈልግ ይህንን ቢ
መላ ሁኔታሽ ልቤ እስኪደንቀው።